ጊዜ በጣም ጥሩ ትምህርት ቤት፣ የዲን academic ን በጣም ጥሩ የሆነ ትምህርት ቤት ነበር። አሁንም ነው።
10 ዓመት በኋላ ራስሽን ምን ላይ ብታገኙ ደስ ይልሻል ነው። ያው ኢንሻአላህ ብዙ ህልም አለኝ፣ ብዙ ፕላን አለኝ፣ ግን ጥሩ ቦታ ላይ እንደምገኝ እርግጠኛ ነኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደህና የተከበራችሁ የሰኪና ቲዩብ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንግዲህ መግቢያ ላይ እንዳያችሁት በጣም ልብ የሚሰብር ሀዘን ነው። ይህን ቪዲዮ ለመስራት የተነሳሳሁት ብዙዎቻችን እንግዲህ ሀናን መሐመድን ታውቋታላችሁ። በሚዲያዎች ወይም አንዳንድ social media ኢስላማዊ ዩቲዩብ ቻናሎች ላይ በመቅረብ በጣም ብዙ ሀሳብና የሴትን ጥንካሬ ተምሳሌትነት አሳይታናለች። ነገር ግን አላህ ስብሐነሁ ወተዓላ አልፈቀደውም። በቅርብ እንግዲህ በወሊድ ምክንያት ሞታለች ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እህታችን አላህ ጀነተል ፊርደውስ ይወፍቃችሁ። ይህን ቪዲዮ ለመስራት ያነሳሳኝ ሁላችንም እንግዲህ የማንቂያ ደውል ወይም ደግሞ በጣም የምንነቃበት፣ ራሳችንን የምናይበት፣ የምንፈትሽበት ጊዜ እንደሆነ እንድናስብ ስለምፈልግና መልእክትም ስለማስተላልፍ ነው በዚህ ጉዳይ ላይ የመጣሁትኝ። እህታችን እንግዲህ በጣም ብዙ ሚዲያዎች ላይ ቀርባ በጣም የሴቶች ተምሳሌት የጥንካሬዋን ጥግ በማስመስከር የምናውቃት እህታችን ናት። በትምህርት የታነጸች በጣም ጎበዝ፣ ነገር ግን ነገ ከነገ ወዲያ ለሚኖራትን ህልም ሁላ ለእኛ share አድርጋልናለች። ግን አላህ ስብሐነሁ ወተዓላ አልፈቀደውም። እንግዲህ ከዚህ ዓለም በሞት ተለይታለች ማለት ነው። እህታችንን አላህ ጀነተል ፊርደውስ ይወፍቅሽ። ሁላችሁም ጀነተል ፊርዶስ ይወፍቀሽ ብላችሁ ሁላችሁም ዱዓ እንድታደርጉላት ጠይቃለሁ። በመቀጠል የእሷን ቪዲዮዎች የተወሰነ ቀንጨብ አድርጌ አሳያችኋለሁ። ይሄን ቪዲዮ ሳሳያችሁ በሞተ ሰው ለመሸቀል ወይም ደግሞ እናንተ እንደምታስቡት የሞተን ሰው ለምን ሰላም ትነሳላችሁ እንድትሉኝ ሳይሆን፣ አንደኛ ለእኛ ትልቅ ትምህርት የሆነ፣ ሁለተኛ ደግሞ በመቀጠል እኛ አሁን በህይወታችን ያለኖች ምን ያክል ለህይወታችን ተስፋና ህይወታችንን ለነገ ምንስ አስበናል፣ አሁንስ ምን እያደረግን ነው የሚለውን ነገር እንድንማርበት፣ በመቀጠልም ደግሞ እንደምናውቀው በጦርነት ምክንያት ኢትዮጵያ ላይ በጣም ትልቅ ችግር እየተፈጠረ ነው። እህታችን የሞተችው በወሊድ ምክንያት ነው። ልጇ በህይወት አለ፣ እሷ ግን በህይወት የለችም። በሚያሳዝን ሁኔታ ማለት ነው። ይሄ ነገር ለእኛ ትልቅ ትምህርት አለው ብዬ ስላሰብኩኝ ሁላችንም ይሄ ነገር share እንድናደርግ ስለምፈልግ፣ ሁላችሁም ደግሞ በኢትዮጵያ ላይ የሚፈጠረው ወይም በደሴ፣ በኢትዮጵያ በወሎ ውስጥ የሚፈጠረው ጦርነት እህቶቻችንን እያሳጣን ስለሆነ፣ ይቺ ልጅ ታዋቂ ስለሆነች ወይም ስለምትታወቅ እንጂ ብዙዎች በመድኃኒት እጥረት በወሊድ ምክንያት ብቻ ሳይሆን በእያንዳንድ በብዙ አይነት በሽታዎች እህቶቻችንን እያጣናቸው ይገኛልና የመድኃኒት አቅርቦት የምታቀርቡ ሰዎች እባካችሁ ለወገኖቻችን ድረሱላቸው የማለትም ፍላጎት ስላለኝ ነው። ውድ ተመልካቾቼ፣ እህታችን የሞተችው በወሊድ እጥረት ነው። የእሷን አወቅ ነው። ስንት እህቶች ነው በእንደዚህ አይነት ጉዳይ ህይወታቸው ያለፈው? ስንቶችስ ናቸው ቤታቸው በሀዘን የተዋጠው? ሁሉንም ቤት ይፍጀው ማለት ነው። እንግዲህ እህታችን የሞተችው በወሊድ ምክንያት ነው። እናትም ምን አይነት እንደሆነ አስተምሮናል። ልጇን አትርፋ እሷ ግን በህይወት አሁን ላይ የለችም። በጣም ከባድ ነው ማለት ነው። አላኩል ሀለን እስኪ ተወሰኑ ቪዲዮዎችን መድረሳ ቲዩብ እና የሆነ ወንድማችን ሚዲያ ላይ ነበር የቀረበችው። መድረሳ ቲዩብ ማለት ሪድዋን ሀያቱ ጋር ማለት ነው። ቀንጨብ አድርጌ አሳያችኋለሁ። ወደ ቪዲዮ ልውሰዳችሁ፣ አብራችሁኝ ቆዩ። ብንሰማው ነገር ልንማርበት ይገባል። አሁንም በድጋሚ እባካችሁ የመድኃኒት አቅርቦት የምትሰጡ ሰዎች ጦርነት ቦታ ላይ ላሉ የመድኃኒት አቅርቦታችሁን በቂ ብታደርጉ መልካም ነው። ወገኖቻችንን እያጣናቸው ስለሚገኝ ማለት ነው። አላኩል ያህል ወደ ቪዲዮ ልውሰዳችሁ። ሁላችሁም ቪዲዮን share አድርጉ። ወደ ቪዲዮ።
ረሱሊላህ።
اللهم صل على محمد።
ያው በመጀመሪያ ስሜ ሀና መሐመድ ወይም ደግሞ ሀናን ሂማሊያ ይባላል። ያደግኩትም የተወለድኩትም ደሴ ከተማ ውስጥ ነው። ያው እንደ እድል ሆኖ ሁለት ቤተሰቦች አሉኝ እና ብዙ ወንድምና እህቶችም አሉኝ። ያ አላህ የሰጠኝ ኒዕማ ነው ብዬ ነው የማስበው። እና የትምህርት academic graduate background ኤን ስነግራችሁ በመጀመሪያ የተማርኩት KG 1ን ዘማጌል አጸደ ህጻናት ለመጀመሪያ ጊዜ በተከፈተበት ሰዓት ነው። ከዛ ከአንደኛ ክፍል እስከ 10ኛ ክፍል መርከዘል ብርሃን አንደኛና ሁለተኛ አጠቃላይ ደረጃ ትምህርት ቤት ነው። ያው በዛን ሰዓት መርከዝ በጣም በእኛ ጊዜ በጣም ጥሩ ትምህርት ቤት፣ የዲን Academic ን በጣም ጥሩ የሆነ ትምህርት ቤት ነበር፣ አሁንም ነው። 11 እና 12ን በካቶሊክ ነው ያጠናቀቅኩት። ከዛ ያው መርከዝ ባለሁበትም ሰዓት ጥሩ ነበረ፣ ማለት የትምህርት ሰው ነበርኩኝ። በጣም ነበር ትምህርት መማር።
በጣም አንባቢ ነሽ።
አዎ፣ መረብ እጫወት ነበረ።
እና በስፖርቱም ጎበዝ ነሽ ማለት ነው።
አዎ፣ በጣም ነበረ የምወደው እና ሞዴል ሁኜ ነው የነበርኩ ማሳያቸው መጀመሪያ class ስንወጣ ስፖርት ላይ ማለት ነው። ያው በሳምንት
በህይወት መስመርሽ እንደ አርአያ የምትከተሊው አርአያሽ ማን ነው ነው? ያው በህይወት መስመራችን ሙስሊም እንደመሆናችን መጠን የኛ አርአያና ተምሳሌት ሊሆን የሚገባው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከነሱ በመቀጠል ግን ያው ኢትዮጵያዊና ሰው እንደመሆኔ መጠን የምወዳቸው ሰዎች ይኖራሉ። ከነሱ መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ በጣም የምወደውና ጠንካራ ሰው ስለሆነ በጣም አድናቂው ነኝ። ሁለተኛ ሙፈሪያት ካሚል እና የኮንግረስ አባላቷ ኢልሃን ኡመር እና ኤርዶጋን በጣም ይመቹኛል። ላለፈው ሌላው ጥያቄ፣ በቅርቡ ዋንጫና ሜዳሊያ ተቀብለሻል። እንደ አንድ ሙስሊም ሴት ምን ተሰማሽ? ያው ደስ ይላል ዋንጫና ሜዳሊያ እና ያው በጣም ደስ ብሎኛል አልሐምዱሊላህ። ግን ይሄ ዋንጫና ሜዳሊያ ዝም ብሎ አይደለም የመጣው፣ ማለት ስለለፋሁበት አላህም ሰበቡን ስላደረስክ ያው አስደስቶኛል አልሐምዱሊላህ። እና ከዚህ ዋንጫና ሜዳሊያ ጀርባ ግን ብዙ ነገሮችን አልፌ ነው እዚህ የደረስኩት። Just ጓደኛ ብዬ በጣም የሚቀርበው ብዙም አልነበረኝም። ግን ያው መርከዝ ላይ ስማር ብዙ ወንድሞች ነበሩኝ። አዳሪ ሆነው የተማሩትን ተማሪዎች በሙሉ እንደ ወንድሞቼ ነበር ማያቸው። ማለት እንደ ጥንካሬ፣ ይሄን ነገር አስኬድሽ፣ እንደዚህ ብትሄጅ፣ እንደዚህ ብታገቢ፣ እንደዚህ ብትሄጂ እያሉ እየመከሩኝ ምናምንና እነሱን ነበር ጓደኞቼም ወንድሞቼም ብዬ ያሰብኳቸው እና እየሆነ አሁን still አሁን ድረስ ማለት ነውና ለዚህ ዋንጫና ሜዳሊያ አላህም አግዞኛል። ግን ከሱ በተጨማሪ እኔም ሰበቡን አድርሻለሁ። ከሰኞ እስከ እሑድ ነበር class ስማር የነበረው። አሁንም የምማረው እንደዛ ነው። ግን just ሌላውን ነገር ይሄ ዝም ብሎ ጊዜ ማባከኑን፣ ጓደኛ ጋር ማውራቱን ምናምን ነገር ምንም እንትን ቦታ ስለማልሰጠው ሙሉ ትኩረቴን ወደ ትምህርትና ዲን ላይ ነበር ሳሳልፍ የነበረው። ስለዚህ ያ ነገር አላህም አግዞኝ እንደዚህ ውጤታማ ሁኜ ያው ዋንጫውን ሜዳሊያንም ከዩኒቲ ዩኒቨርሲቲ አንስቻለሁ ማለት ነው። ቀጣይ ጥያቄ፣ በህይወትሽ ትልቅ ቦታ ያለው ሰው ማን ነው? ያው በመጀመሪያ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ናቸው እንደኛ አርአያ መሆን ያለበት። ከዛ በመቀጠል አባቴ መሐመድ ሷዲቅንና ውዱ ባለቤትን ዶክተር ካሳሁን አበጋዝ ያው ትልቅ ቦታ አላቸው። ከነሱ ተሞክሮ ብዙ ነገር ወስጃለሁ ብዬ አስባለሁ። አባቴም እናቴም ያው ብዙ ለፍተውብኛል ለማሳደግ፣ ግን more አባቴ ብዙ ቻሌንጅን ተቋቁሞ እንትን ስላለ ሁሉንም ቤተሰቦቼንም አብረውኝ የነበሩትን ሰዎችን ሁሉንም እንደ አርአያ፣ ማለት ብዙ ጊዜ ፈተና ሲበዛ ከኋላ የሆነ ነገር ይዞ እንደሚመጣ አውቃለሁ እና እንደዚህ በፈተና ያለፉ ሰዎችን ተሞክሮ ምናምን ስለማይ እነሱ በሙሉ አርአያዎቼ ናቸው ብዬ አስባለሁ። ትልቅ ቦታ አላቸው። ከ10 ዓመት በኋላ ራስሽን ምን ላይ ብታገኙ ደስ ይልሻል ነው? ያው ኢንሻአላህ ብዙ ህልም አለኝ፣ ብዙ ፕላን አለኝ። ግን ጥሩ ቦታ ላይ እንደምገኝ እርግጠኛ ነኝ ማለት ነው። በዚህ በቃል።
እሺ ውድ ተመልካቾቼ፣ እንግዲህ የእህታችንን ቆይታ ወይም ደግሞ ቻናሎች ላይ ቀርባ ያስተላለፈችውን ቪዲዮዎች አይታችኋል ብዬ አስባለሁኝ። ሰው ያስባል፣ አላህ ሱብሓነሁ ወተዓላ ደግሞ ይፈጽማል። ይሄን ተምሬበታለሁ። እሷ ለትላንቷ ለነገዋ ትልቅ ተስፋ አድርጋለች። ነገር ግን አላህ አልፈቀደውም እና እንግዲህ ከዚህ ዓለም በሞት ተለይታለች ማለት ነው። አላህ ሱብሓነሁ ወተዓላ ለቤተሰቦችሽ መጽናናትን፣ ላንቺም ደግሞ አላህ ጀነተል ፊርዶስ እንዲወፍቅሽ ምኞቴ ነው። ነገር ግን እባካችሁ አሁንም ቢሆን ላሉት እንድረስላቸው። ያለን ጊዜ ለፍቅር አይደለም፣ ለጸብ አይደለም፣ ለፍቅር እንደማይበቃ ተምሬበታለሁ። ትላንት ተስፋ ስታደርግ የነበረች እህታችን ከዚህ ዓለም በሞት ተለይታለች። እንግዲህ በጣም ከባድ ነው እና አሁንም የመድኃኒት አቅርቦት እባካችሁ ለወገኖቻችን ድረሱላቸው። ኢንሻአላህ አገራችን ሰላም ሆኖ እንደ ነገ እንደ ትላንት ሰላም እንደሚሆን፣ ኢትዮጵያ ሀገራችን ሰላሟ እንደሚመለስ ኢንሻአላህ ተስፋ አደርጋለሁ። አሁንም ቢሆን ለወገኖቻችን ግን በተቻለን አቅም እንድረስላቸው። እያጣናቸው ነው። ብዙ እናት ልጆች ያለ እናት እየቀሩ ነው። እንግዲህ አስቡት፣ ይቺ አሁን የተወለደችው ልጅ ምን አይነት አእምሮ ላይ እና ምን አይነት ሁኔታ ላይ እንደምትሆን መገመት ከባድ አይደለም። እናቷን በህይወት የለችም፣ እሷ ግን በህይወት አለች። በጣም ከባድ ነው፣ ወላሂ በጣም ከባድ ነው። ኢንሻአላህ ቢዝኒላህ አላህ ሱብሓነሁ ወተዓላ ሊያሳድጋት የእናቷን ፈለግ የምትከተል ጠንካራ ልጅ እንዳደርጋት የወዲሁ ምኞቴ ነው። ኢንሻአላህ ለጓደኞቿ፣ ለቤተሰቦቿ፣ ለመላው የእስልምና እምነት እህት ወንድሞቼ ለሁላችሁም አላህ ሶብር ይስጣችሁ ማለት እፈልጋለሁኝ። የዛሬው ቪዲዮ ይሄን ይመስላል። እባካችሁ share አድርጉ፣ እንንቃ። ይሄ ማንቂያ ደወል ነው። እባካችሁ ጦርነት በቃ ይበለን፣ ሀገራችን ሰላም ይሁን። የመድኃኒት አቅርቦት እባካችሁ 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 ለወገኖቻችን ድረሱላቸው ልል እወዳለሁ። ውድ ተመልካቾች፣ እውነት ራሴን በጣም አሞኛል፣ ግን መስራት ስለፈለግኩ መስራት አለብኝ ብዬ ስላሰብኩኝና ስለሚመለከተኝ ነው የመጣሁትኝ። አላኩል ያህል በዚሁ ጨርሳለሁ። Like share ማድረጋችሁን አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ሱብሓነሁ ወተዓላ መጨረሻችንን ያሳምርልን። መልካም ጊዜ።